ሆኛለሁ። ነገር ግን ከአቅሜ በላይ የሆነ ችግር ገጥሞኛል። በማይመለከተኝ ነገር በጣም በቃ ማስተናገድ ከምችለው በላይ ነው። አንደኛ ማንኛውም የቤተሰብ አካልም ሆነ ማንኛውም ሰው እኔ ሱቅ መጥቶ ስለማንም ሊጠይቀኝ አይገባም። እኔ ዩቲዩብ ከ30 ሰው በላይ ቡታጀራ ውስጥ ዩቲዩብ ከፍቻለሁ። እኔ ሱቅ የመጣ ሰው ዩቲዩብ ያልተከፈተለት ሰው የለም። ነገር ግን ሰርተው በሚጭኑት ነገር ሁሉ ተጠያቂ ነኝ ማለት አይደለም። ወይም እኔ የቤተሰብ አካል ስለሆንኩኝ በሆነው ነገር ወይም እየሆነ ስላለው ነገር ሁሉ ተጠያቂ ነኝ ማለት አይደለም። እኔ ተጠያቂ አይደለሁም ስለ ማንም ሰው። ስለዚህ እኔ ሱቅ ተመቶ የሚጠየቅበትን መንገድ አንቺ ታውቂያለሽ፣ ያለበት በህግ ትጠየቂያለሽ ምናምንቴ ምናምን እኔ አይመለከተኝም። ህግም እኮ በማላውቀው ነገር ሊጠይቀኝ አይችልም። ህግም አግባብ አለው። ስለዚህ እኔ የአጎቴ ልጅ ነው። የአጎቴ ልጅ እንደመሆኑ እንዲያውም ስለ አጎቴ ልጅ ያስጨንቀኛል። ምክንያቱም ልጅነት ያለበት ልጅ ነው እና ያለበት ሁኔታ እኔ ራሱ አላውቅም። ስልክ አይመልስም። አንድ ሰው በስልክ ካላገኛችሁት፣ በአካል ስትሄዱ ካላገኛችሁት ያለበትን ሁኔታ ልታውቁ አትችሉም ማለት ነው። እኔ ደግሞ በአረፋ ስራ በጣም የተጨናነኩ ሰው ነኝ። አንደኛ ስልክ እየደወላችሁ የምትጠይቁኝ እኔ ማቀው ታሪክ የለም። ከዚህ በፊት ቪዲዮ ሰርቻለሁ፣ አትጠይቁኝ ስለማንም ሰው ብዬ። ትላንትናና ዛሬ ግን customer እንኳን ማናገር አልቻልኩም። የሚጫን ዕቃ አለ። ቤተሰብ በጣም ብዙ ስልክ ነው የሚደውለው። የደረሰ ጫንሽ ወይ አለ። እናንተ ስልክ ልመልስላቸው ወይንስ የቤተሰብ የ customer ስልክ ልመልስ? እንዴት ነው የምታስቡት እናንተ? እኔ እየደወላችሁ አትጠይቁኝ። እኔ አይመለከተኝም። በነገሮች ሁሉ እኔ ተጠያቂ አይደለሁም፣ አይመለከተኝም። ሲጀምርም አልነበርኩም፣ መጨረሻም አልነበርኩም። ስለዚህ መጀመሪያም የለውም፣ አሁንም የለውም። አለቀ። የሆነ ነገር ሲከሰት የተንቢ ምን አገባኝ እኔ ሰራተኛ ነኝ። Okay፣ እኔ ራሴን የመሰለ ስራ የምሰራ ሰው ነኝ። ሌላው ደግሞ ዩቲዩብ በከፈትኩላቸው ሰዎች በሙሉ አፍሬባቸው ማላቅም ሁሌ እኮራለሁ። የምኮራው ስለ ፖለቲካ፣ አገር ማጥፋት፣ በሰው ነፍስ በሰው ህይወት አይደለም የሚሰሩት። በቃ የሚሰሩት ቪዲዮ ስለ ፍቅር፣ ስለ ጓደኝነት ጥግ፣ ስለ ቤተሰብ፣ ስለ ሀገር እጅግ በጣም ደስ የሚል ቪዲዮ፣ ስለታመመ ሰው ሕክምና እስከ ማሳከም፣ ቤት የሌለው ቤት አብርሃም፣ ቤት ለሌለው ቤት አልሰራም፣ በሰውም እርዳታ ቢሆን ለታመመ ሰው አላሳከመም። ለምን መልካም መልካሙን ነገር አታወሩለትም? ስለ ክፋቱ፣ ስለማያውቀው፣ ስላልሰራው፣ ስለማያውቀው፣ ስላለለበት ሁሉ ከምታወሩ መልካም ስራዎቹን ለምን ጎን ለጎን አታወሩ?
ከከፈተች በኋላ ነው ይሄ ሁሉ መረጃ እየወጣ ያለው።
ይሄ ለእናንተ ጥያቄ ነው የምጠይቀው። ስለዚህ
እኛ የሚዲያ ሰዎች አይደለንም። እኛ ውስጥ የምንሰራ ሰዎች
ስታወሩ ሚዛናዊ ሆናችሁ ተናገሩ።
የሚለውን
ሌላው ደግሞ በሚያልፍ ነገር የማያልፍ ቃላት አትጠቀሙ። ቤተሰብን ብትሆኑ ማለት ነው። በሚያልፍ ቃል የማያልፍ ቃላት አትጠቀሙ። ማንም ከማንም አያንስም።
ይሄ ፍቅር ነው ምናምን ነው
ማንም ከማንም አይበልጥም። ስለዚህ ነገ የምታፈርበት ነገር ነው። እድሜያቸው ከ18 ዓመት በልጧል። ከ18 ዓመት በላይ ስለሆነ የሚሆኑትን ነገር ያውቃሉ። በእርግጥ ከቤተሰብ በላይ እኔ ያውቃለሁ ማለት አልችልም። ቤተሰብም የራሱ መንገድ አለው። የተጎዳበት መንገድ ሊኖር ይችላል። የከፋው መንገድ ሊኖር ይችላል። ነገር ግን ማንም ከማንም አያንስም። ስለዚህ አግባብ ቢኖረው መልካም ነው። እኔ ጋር የሚመጣበት ጉዳይ የለም። ስልክ የሚደወልበት ጉዳይ የለም። እኔ ጋር እኔ ሱቅ መምጣት አትችሉም።
እንደወሰዳት ወደ ቤት ይሄንን ነው የምንለው።
ማንም ሰው እንዳይጠይቀኝ። አለቀ። የምትዳኙበት መጀመሪያ የት ነበራችሁ? 7 8 ወር የት ነበራችሁ? አሁን ምን ተፈጥሮ ነው? ምን መጥቶ ነው?
ያ ነው።
አለቀ። ህፃን አይደሉም። ተመተው ወይም ተገርፈው ወይም ተቆጥተው ሂድ ግባ ሂድ ግቢ የሚባሉ ሰዎች አይደሉም። በደንብ ቲቪ ላይ ሲታዩ የት ነበራችሁ? ከአንድም ሁለቴ። አሁን ምን መጥቶ ነው? ምን ተፈጥሮ ነው? ምን ሰማይ ወርዶ ነው ምድር ላይ? ስለዚህ የምታውቁት ነገር ነው የሆነው።
ታውቃላችሁም ደግሞ እና ያን እኛ መልስ መስጠትም አቅቶን አይደለም ማንም ሰው። ስለዚህ አግባብ ቢኖር መልካም ነው። ለምትናገሩት ንግግር respect ይኖራችሁ። አለቀ። ልጆች አይደሉም፣ ህፃናቶች አይደሉም። ስልክ ደግሞ ይመልሳሉ፣ ስልክም ይከፍታሉ። በራሱ YouTube channel ም መልስ ይሰጣችኋል። ስለዚህ ጠብቁ። ያልሆነ የሆነውን ግን ዝም ብላችሁ በየሰዓቱ አትቀባጥሩ። እንደመጣላችሁ ለምትናገሩት ነገር ሁሉ ተጠያቂ ራሱ ትሆናላችሁ። ይህንንም እወቁ። ህግም አግባብ አለው። ህግም የሚዳኘው በህግ ነው። ስለዚህ እኔ ሱቅ አትምጡብኝ፣ አትጠይቁኝ በስልክ ደውላችሁ። ሁላችንም የምናየው ነገር ይሆናል። እኔም እንደናንተው ዩቲዩብ ላይ አያቸዋለሁ። ስልክ ስለማያነሱልኝ ማለት ነው። ስልክ ስደውል ስለማይነሳልኝ አለቀ። ይሄ የኔ ንግግር ነው። አመሰግናለሁኝ። በጣም ከራሴ በላይ ስለሆነ ነው። ስልክ አልመልስ ስል ጭራሽ ሱቄ ድረስ አላህ ያረፋ ስራ ነው። እኔ ስራ ልስራበት። እኔ ሱቅ ተከራይቼ ነው የምኖረው። ዩቲዩብ ለምን ከፈትሽ ከሆነ ለማንም መንገደኛ ከፍቻለሁ። አይደለም ለቤተሰቦቼ፣ አይደለም ለዘመዶቼ፣ ለማንም መንገደኛ ሱቄ ለመጣ ሁሉ ከፍቻለሁ። አሁንም እከፍታለሁ። ማንም ሰው ቢጠይቀኝ touch ስልክ ይዞ የመጣ ሁሉ ዩቲዩብ እከፍታለሁ። ነገር ግን ዩቲዩብ ስለከፈትኩለት እኔ ተጠያቂ አይደለሁም። የተንቢ ብላችሁ ደግሞ ወሬ አታውሩ። በሌለውበት የኔን እያስመሰላችሁ ያላልኩትን voice እየቀዳችሁ ትደውሉና አሎ እኔ መልስ ሲሰጣችሁ voice ቅጂ ለምን ለስራችሁ ለዩቲዩባችሁ ምን አመጣ? አትደውሉልኝ። ስድብ አድርጌ ነው የምዘጋው ብትደውሉልኝ። ስዘጋባችሁ ዋትሳፕ ገብታችሁ ንግግራችሁ የማይመስጥ የማይባል ነገር። እኔ ይሄ ስልኬ የፖሰትኩት ለስራ ነው። እኔ ስራ ምሰራ ሰው ነኝ እና እባካችሁን ስለ እግዚአብሔር ይሁንባችሁ፣ ስልኬ ላይ አትደውሉልኝ፣ ዋትሳፕ voice አትላኩልኝ። በእናታችሁ በምትወዱት እናታችሁ በምትወዷት አባታችሁ እኔ ስልክ ላይ voice ም ሆነ ስልክ አትደውሉ። ስለማንም ሰው አትጠይቁኝ። እኔ ስልኬ ሚዲያ ላይ የፖሰትኩት ስለ ስራና ስራ ብቻ ብቻ። እኔ ሚዲያዬ ላይ ቻናሌ ላይ አይታችኋል አይደለ? ስራና ስራ ነው፣ አለቀ። በምንም ነገር መሳተፍ ሰው አይደለሁም፣ ተሳትፌም አላውቅም። ስለዚህ እኔን አታሳትፉኝ፣ በማላውቀው ነገር እኔን አታሳትፉኝ። ማልፈልገው ንግግሮችም እንድናገር አታስገድዱኝ። እና እኔ ለምኛችኋለሁ፣ ተለመኑኝ። በቃ ይሄ ነው የኔ ንግግር። አመሰግናለሁ። ዝጋው ስልኩን፣ አምጣው አምጣው፣ ልፖስተው ነው ሚዲያ ላይ post እና ዳግም ከዚህ በኋላ።